ሰላም፣ እንዴት ናችሁ? ዛሬ ወይን አሰራር፣ በቤት ውስጥ ወይን አሰራር እንዴት እንደሆነ እናሳያችኋለን። መጀመሪያ wine ኑን በደንብ እናጥበውና ከዛ bowl ውስጥ እንገለብጠዋለን። ከዛ በመቀጠል በእጃችን በደንብ እሽት አድርገን ውሃው እንትን እስከሚል ድረስ፣ ፍሬዎቹ እስከሚጠፉ ድረስ እናሸዋለን እናሸዋለን። በደንብ ማሽተን ሁሉንም እንትን ማድረግ አለብን። Wine በቤት ውስጥ እንዴት እንደሚሰራ እንግዲህ ከኛ ተማሩ ትላላችሁ። Wine ኑን ለማዘጋጀት wine ያስፈልገናል። እዚህ ጋር የወይን እርሾ ያስፈልገናል። ማር አለ። ትንሽ እንዲፈላልን ደግሞ ስኳር አዘጋጅቻለሁ። ከዛ ይህን በደንብ ካሸነ በኋላ እዚህ bowl ውስጥ እንጨምረዋለን። የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። በደንብ እሽት አድርገን ቶሎ እንትን እንዲልልን ማለት ነው። ከዛ ይሄንን እንደዚህ ቀላቅለን ውሃውን ጨምረንበት ለ7 ቀን እናቆየዋለን። በደንብ እንደዚህ ካሸነ በኋላ በመቀጠል ወደ አዘጋጀነው እቃ ውስጥ እንገለብጠዋለን። መገልበጥ። ገለብጠዋለን። እንዲህ ካረግን በኋላ የወይን እርሾ እንጨምርበታለን። የወይን እርሾ ከሰው ነው ያመጣሁት። ከየት እንደሚገዛ I think አማዞን ላይ ይኖራል ብዬ አስባለሁ። ከዛ ላይ እንጨምራለን እርሾዎችንን። ከዛ ደግሞ እንትን እጨምራለሁ፣ ማር እጨምራለሁ እንዲያፈላው። ይህ የኢትዮጵያ ማር ነው። One more ብንጨምርበት ቶሎ ይፈላልናል ማለት ነው። ከዛ አንድ ማንኪያ ስኳር ነው፣ የሻይ ማንኪያ በጣም ትንሽ ስለሆነች ነው ሁለት ያደረኩበት። ከዛ ይህንን በደንብ እናደባልቀዋለን። በደንብ እናደባልቀውና ከዛ ውሃ እንጨምራለን። ውሃ የተጠቀምኩት የታሸገ ነው። አንድ አንድ ጨምራለሁ። I think እንዲቀጥንብኝ አልፈልግም። ስለዚህ እንደዚህ ይበቃል። በደንብ እንደዚህ ካማሰልን በኋላ ከድነን እንትን እናስቀምጣለን። I think ውሃ ይበቃዋል። ትንሽ ይጨምርበት። ትንሽ ፈልቶ እንትን ስለሚል ይሞላል ፈልቶ ሲያድር። ስለዚህ ክዳን ስለሌለኝ እኔ በዚህ ነው የማሽገው። እዚህ ያሽጋልና ቆንጆ አድርጌ አሽጌ ከዛ ከዚህ በመቀጠል በደንብ ልብስ አድርገናት፣ እኔ ሌላ ነገር ስለሌለኝ ነው። ፎጣዬን አውጥቼ አልብሼ ከዛ እንዲፈላ ለ3 ቀን እንደዚህ አድርገን እናስቀምጠዋለን። በደንብ እሽግ አድርገን ልክ wine ን እንትን ምንድን ነው ጠጅ እንደሚሰራል አይደለ? እንደዛ ስር አድርገን ቁጭ እናደርጋለን። ከ3 ቀን በኋላ ተመልሰን እንመጣለን። Okay, bye።